ይስጥልን የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች ይዘን ወደ እናንተ ቀርበናል። አበይት ጉዳዮች እናስቀድማለን። በሰበታ ከተማ ለዓመታት ያለ ፍርድ የታሰሩ ሰዎች ከእስር ለመውጣት እስከ 100,000 ብር እየተጠየቁ ነው ተባለ። የተቋረጠው የአዋሽ ኮምቦልቻ ሐራ ገበያ ባቡር ፕሮጀክት ሊቀጥል ነው ተባለ። ኢትዮ ቴሌኮም ከኢትዮጵያ ውጭ ባሉ ሀገራት ለመስራት ማቀዱን አስታወቀ። የቴሌ ሲስተም በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በቁጥጥር ስር መዋሏን ፖሊስ አስታወቀ። በተለያዩ የጎጃም አካባቢዎች ከባድ ውጊያ እየተካሄደ መሆኑ ተሰማ። ውድ አድማጮቻችን፣ ቻናላችንን subscribe፣ like እና share በማድረግ ዜናዎቻችን ማድመጥ እንዲጀምሩ የጋበዝን ወደ ዜናዎቹ አለፍን። በሰበታ ከተማ ለዓመታት ያለ ፍርድ የታሰሩ ሰዎች ከእስር ለመውጣት እስከ 100 ሺህ ብር እየተጠየቁ ነው ተባለ። በሰበታ ፖሊስ ከተማ እስር ቤት እስከ 2 ዓመታት ለሚሆን ጊዜ ያለ ፍርድ የታሰሩ የተባሉ በርካታ እስረኞች ከእስር ቤት ለመውጣት ከ50 ሺህ ብር ጀምሮ እስከ 100 ሺህ ብር እየተጠየቁ መሆኑን ገንዘብ ከፍለው የወጡት ታሳሪዎች ለቦርከና ተናግረዋል። ቦርከና ያነጋግራቸው አማኑኤል የተባሉ ወጣት በፖሊስ ጣቢያው ከ40 በላይ ሰዎች ታስረዋል ብለው እሳቸውን ጨምሮ ሁለት ጓደኞቻቸው 50 ሺህ ብር ከፍለው ከእስር መውጣታቸውን አስረድተዋል። ገንዘብ መክፈል ያልቻሉ በርካቶች ያለ ፍርድ በእስር እየማቀቁ ነው ያሉት እኚሁ አካል የጉቦ ክፍያው የተፈጸመው በባንክ መሆኑን ለቦርከና ገልጸዋል። አንድ ሌላ ታሳሪ 20 ሺህ ብር ከፍሎ እንዲወጣ ቢጠይቅ እንኳን ይሁንታን ባለማግኘቱ በእስር ቤቱ ለመቆየት ተገዶ እንደነበር ገልጸው እነሱ ራሳቸው ከፍለው ከወጡ በኋላ ወደ 30 ሺህ ብር የሚጠጋ ገንዘብ አዋጥተው ልከውለት ከፍሎ እንደወጣም ተናግረዋል። ከእስር ተፈተው የሚሉት መረጃ አቀባዩ እቃ ለመግዛት ወደ ከተማው ሄደው በነበረበት ወቅት የጸጥታ አካላት እንደያዟቸው በኋላም በሶስተኛው ቀናቸው ገንዘቡን ከፍለው ከእስር መውጣታቸውን የታሰሩት የኦሮምኛ ተናጋሪዎች ጭምር መሆናቸውን በዝርዝር ተናግረዋል። እኚሁ ግለሰብ ተመለከትኩ ያሉትን ሁነት ለቦርከና ሲገልጹ እዚሁ አዲስ አበባ ስር ሰበታ ከተማ አስተዳደር በአንድ ፖሊስ መምሪያ እየተሰራ ባለ ግፍ በሕግ ጥላ ስር ላይ ባሉ ዜጋዎች አሳፋሪ ተግባር ሲፈጸም እኔ ባይኔ አይቻለሁ ሲሉ ገልጸዋል። የተጠርጣሪዎች ወይም ታሳሪዎች ሶስት ክፍል ቤቶች አሉት የሚሉት መረጃ አቀባዩ አንደኛው የሴቶች፣ ሁለተኛውና ሶስተኛው ክፍል ደግሞ የወንዶች እንደሆኑ ገልጸው ሁሉም ክፍሎች ስፋታቸው ከ8 ካሬ ሜትር የማይበልጥ መሆኑን አስረድተዋል። አንደኛው የወንዶች ክፍል በጣም ከፍተኛ ቁጥር ያለው አንዱ በአንዱ ላይ ተደራርቦ የሚተኛበት ነው ሲሉ የገለጹት ግለሰቡ ሁለተኛው ክፍል VIP የሚባል ሲሆን ከ14 ሰዎች በላይ የሚያድርበት ነው። ነገር ግን ለተረኛ ፖሊስ 1000 ብር፣ ውስጥ ላሉ እስረኞች 800 ብር፣ በአጠቃላይ 1800 ብር መክፈል የሚችል ተጠርጣሪ የሚገባበት ነው ሲሉ ለቦርከና ተናግረዋል። ክፍሎቹ ጠባብ ናቸው፣ ንጽህና የጎደለው መጸዳጃ ቤት ያለው ብለው በሁሉም ክፍሎች በር ላይ የውሃ መውረጃ ቦይ ሽንት የሚደፋበት ሲሆን ውስጥም ውጭም ለመቀመጥ እጅግ አስቸጋሪ ነው። ውጩ በጣም ጠባብ ነው። ሁሉም ታሳሪ ከወጣ በጣም ይጨንቃል፣ ዙሪያውን የታፈነ ነው በማለት የተመለከቱትን ገልጸዋል። ፖሊስ ጣቢያ ውስጥ እስከ 2 ዓመት ድረስ የቆዩ እስረኞች አሉ። ቶሎ ለመውጣት ዝቅተኛው 50 ሺህ ብር አቅም አላቸው ተብሎ ከታሰበ ደግሞ በ100 ሺህ ብሮች መክፈል ይጠበቅባቸዋል ነው ያሉት። ከ10 የማይበልጡ የገጩና የገደሉ ሹፌሮች ሲሆኑ ከ40ና ከ50 በላይ የሚሆኑት ምንም ለመታሰር በቂ ምክንያት የሌላቸው ናቸው። የሚጠበቅባቸውን ክፍያ ካላሟሉ ክሱን ወደ ፖለቲካና ወደሚመቻቸው ሌላ ጉዳይ ይቀይሩታል በማለትም ከእስር ቤቱ ለመውጣት አስቸጋሪ መሆኑን አስረድተዋል። የተቋረጠው የአዋሽ ኮምቦልቻ ሐራ ገበያ ባቡር ፕሮጀክት ሊቀጥል ነው ተባለ። የአዋሽ ኮምቦልቻ ሐራ ገበያ ባቡር ፕሮጀክት ግንባታን ለማጠናቀቅ ዳግም ስራ ሊጀመር መሆኑ ተሰምቷል። በሰሜኑ ጦርነት ምክንያት ለ4 ዓመታት ተቋርጦ የቆየውና ከፍተኛ ውድመትና ዘረፋ ተፈጽሞበታል የተባለው የአዋሽ ኮምቦልቻ ሐራ ገበያ ወልዲያ መቀሌ ባቡር መስመር ግንባታ ከፍተኛ ውድመት ውስጥ መግባቱን ተከትሎ የኢትዮጵያ መንግስትና የባቡር መስመሩ ኮንትራክተር የቱርኩ ያፒ መርከዚ ጋር መካሰሳቸው ይታወሳል። ከያፒ መርከዚ ጋር የተፈጠረው ክስ በዓለም አቀፍ ፍርድ ቤት እየታየ እንደነበር የሚታወስ ሲሆን መቋጫ ስለማግኘቱ በውል የታወቀ ነገር የለም። ይሁን እንጂ ኢትዮጵያ በክስ ሂደቱ በአመዛኙ አሸናፊ መሆኗን ተከትሎ ኮንትራክተሩ በድርድር ፕሮጀክቱ ሊጨርስ እንደሚችል ሲገለጽ ነበር። በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት የአዋሽ ኮምቦልቻ ሐራ ገበያና የሐራ ገበያ መቀሌ ባቡር መስመር ፕሮጀክት ስራዎችን ዳግም ለማስጀመር ዝግጅት እየተደረገ ነው ተብሏል። በጦርነቱ ምክንያት ተቋርጦ የነበሩትን የአዋሽ ኮምቦልቻ ሐራ ገበያ ባቡር መስመር ግንባታ ለማስጀመር ጥናት መደረጉን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። ግንባታው ሲካሄድ የነበረውን የ392 ኪሎ ሜትር የባቡር መስመር ፕሮጀክት በጦርነቱ ከፍተኛ ጉዳት እንደደረሰበት ይታወቃል። እንደ አውሮፓውያን አቆጣጠር በ2015 በ1.7 ቢሊዮን አሜሪካን ዶላር ወጪ የተጀመረው ይህ ፕሮጀክት አሁን ሙሉ በሙሉ ወደ ቀድሞ ሁኔታው ለመመለስ የሚያስፈልጉ ቅድመ ዝግጅቶች እየተደረጉ መሆኑ ተመላክቷል። የኢንቨስትመንት ሆልዲንግስ መረጃ እንደሚያመላክተው ከሆነ ኮርፖሬሽኑ ስራዎቹ ዳግም ለማስጀመር ከሚያስፈልገው ከፍተኛ ገንዘብ አንጻር ከባድ የፋይናንስ ጫና ውስጥ ይገኛል። ይህ ጫና ከባቡር ኢንቨስትመንቶች ጋር በተያያዘ ካለው ከፍተኛ የውጭ ዕዳና የገንዘብ ችግር የመነጨ ነውም ተብሏል። ይህን ተግዳሮት ለመቋቋም ኮርፖሬሽኑ የፋይናንስ አፈጻጸሙን በስፋት እየገመገመ ሲሆን አማራጭ የገቢ ምንጮችን በመፈለግና የንብረቶችን አጠቃቀም በማሻሻል ላይ ትኩረት ማድረጉ ተመላክቷል። ማዕከላዊ ኢትዮጵያን ከሰሜን ኢትዮጵያ ጋር ለማገናኘት የተነደፉት የባቡር መስመሮች የአዋሽ ኮምቦልቻ ሐራ ገበያ 392 ኪሎ ሜትር፣ የሐራ ገበያ መቀሌ 268 ኪሎ ሜትር እርዝመት አላቸው። የባቡር ፕሮጀክቱ የቻይና ፋይናንስ ተቋማትን ጨምሮ በአብዛኛው በውጭ ብድር የሚሰራ ነው። ኢትዮ ቴሌኮም ከኢትዮጵያ ውጭ ባሉ ሀገራት ለመስራት ማቀዱን አስታወቀ። ከኢትዮጵያ ውጭም ሀብት ፈጥረን ወደ ሌሎች ሀገሮችና ገበያዎች በመሄድ እሴቶችን ጨምረን ገቢ የማግኘት እቅድ አለን ሲሉ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬ ህይወት ታምሩ ተናግረዋል። ዋና ስራ አስፈጻሚዋ ይህን ያሉት ተቋሙ ከ2022/23 እስከ 2025 ሲመራበት የነበረው Lead Growth ስትራቴጂ ማጠናቀቁን ተከትሎ በቀጣዮቹ 3 ዓመታት የሚመራበትን ስትራቴጂክ እቅድ ዛሬ ይፋ ባደረገበት ወቅት ነው። ከ2018 እስከ 2020 ዓ.ም ድረስ የሚቆየው ስትራቴጂክ እቅድ አድማስ የሚል ስያሜ እንደተሰጠው የተመላከተ ሲሆን በ3 ዓመታት ውስጥ 842.3 ቢሊዮን ብር ገቢ ለማግኘት መታቀዱም ተገልጿል። ይህ አዲሱ እቅድ ከታቀደውና ከተጠናቀቀው የ Lead Growth ስትራቴጂ ዘመን ገቢ ጋር ሲነጻጸር የ154% እድገት እንደሚኖረውም ተነግሯል። እንዲሁም ተቋሙ የውጭ ምንዛሬ ገቢውን ወደ 976 ሚሊዮን የአሜሪካን ዶላር፣ የኩባንያውን አጠቃላይ ሀብት ደግሞ ወደ 851 ቢሊዮን ብር ከፍ ለማድረግ ማቀዱ ተጠቁሟል። የ3 ዓመት ስትራቴጂ ሲጠናቀቅ የ 4G ሽፋን 99% እንደሚደርስ፣ በ3 ዓመታት ውስጥ ቀጥተኛና ቀጥተኛ ያልሆነ ታክስ በድምሩ 253 ቢሊዮን ብር፣ የትርፍ ድርሻ ክፍያ ወይም ዲቪደንድ በመፈጸም በድምሩ 113.3 ቢሊዮን ብር ለመንግስት ገቢ ለማድረግ እቅድ መያዙ ተመላክቷል። ተቋሙ በ2018 በጀት ዓመት 320 ሺህ ደንበኞችን ከ copper ወደ ፋይበር ኔትወርክ ለማዘዋወር፣ 785 ሺህ የ copper መስመርን በፋይበር ለመተካት፣ 7.6 ሚሊዮን አዲስ የሞባይል አቅም በመጨመር አጠቃላይ የሞባይል ኔትወርክ አቅሙን ወደ 112.4 ሚሊዮን ለማድረስ አስቤያለሁ ብሏል። እንዲሁም 1228 አዲስ የሞባይል ጣቢያዎች ለመገንባት፣ 5G አገልግሎትን በ10 ተጨማሪ ከተሞች ለመዘርጋት አቅጃለሁ ያለ ሲሆን የ 5G ጣቢያዎች ቁጥር ከ315 ወደ 490 ለማሳደግ ማቀዱን አስታውቋል። የደንበኞችን ብዛት 88 ሚሊዮን ለማድረስ አቅጃለሁ ያለው ኢትዮ ቴሌኮም በሞባይል ድምጽ 6% በመጨመር 85.4 ሚሊዮን፣ በሞባይል ዳታና ኢንተርኔት በ13.3% በመጨመር 52.8 ሚሊዮን፣ የመደበኛ ብሮድባንድ ደንበኞች በ23% በመጨመር 1 ሚሊዮን በማድረስ አጠቃላይ የቴሌኮም ስርጭት መጠንን 77.2% ለማድረግ እንዳለመም አስታውቋል። በዋና ዋና ከተሞች ለሚገኙ 1112 የሞባይል ጣቢያዎች በፋይበር ለማገናኘት 2000 ኪሎ ሜትር ተጨማሪ የሜትሮ ፋይበር ዝርጋታ ለማከናወንና 356 አዳዲስ የ FBB ወይም OLT መሳሪያዎችን ለመግጠም መታቀዱንም አስረድቷል። የ 4G ሽፋን ከ71% ወደ 85% በማሳደግና የ 5G አገልግሎትን በማስፋፋት ለ1.8 ሚሊዮን ተጠቃሚዎች አገልግሎት መስጠት የሚችል አቅም እንዲሁም አጠቃላይ ገቢውን 235.8 ቢሊዮን ብር ለማድረስ ማቀዱንም በመግለጫው ገልጸዋል። የቴሌ ሲስተም በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀች የኢትዮ ቴሌኮም ሰራተኛ መያዟን ፖሊስ አስታወቀ። የቴሌ ሲስተም በመጠቀም ከግለሰብ አካውንት 238 ሺህ ብር የሰረቀችው የኢትዮ ቴሌኮም ሰራተኛ መያዟ አነጋጋሪ ጉዳይ ሆኗል። የደቡብ ኢትዮጵያ ክልል ሶዶ ከተማ ፖሊስ መምሪያ የቴሌ ሲስተምን በመጠቀም ከግለሰብ አካውንት ብር የሰረቀችው የኢትዮ ቴሌኮም ሰራተኛ በፖሊስ ቁጥጥር ስር ውላለች ማለቱን ቦርከና ተመልክቷል። አቢሲኒያ አዱኛ የተባለችው ይህች ግለሰብ በኢትዮ ቴሌኮም በአዲስ አበባ ቅርንጫፍ በኤጀንት አገልግሎት የምትሰራ ናት ሲሉ የከተማ ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኢንስፔክተር ታመነች ባሳ ገልጸዋል። ቦርከና የተመለከተው ይኸው የፖሊስ ቃል የአንድን ተበዳይ ሲም ካርድ ዘግታ በማውጣት በቀን ሐምሌ 29 2017 ዓ.ም ከግለሰቡ አካውንት ልትሰርቅ ችላለች ብሏል። የሶዶ ከተማ ነዋሪ የሆኑት በደል ደረሰብኝ ያሉ ግለሰብ አደረሱት በተባለ ጥቆማ መሰረት ወንጀሉን የተከታተለው የሶዶ ከተማ ፖሊስ መምሪያ ግለሰቧን ከአዲስ አበባ ከተማ መያዙንም የመምሪያው ዲቪዥን ኃላፊ ተናግረዋል። የሶዶ ፖሊስ መምሪያ አዛዥ ኮማንደር ሀብታሙ አሰፋ በበኩላቸው ማህበረሰቡ በራሱ አካውንት የወንጀል ተግባር ሊፈጸም ስለሚችል የዲጂታልና ኤሌክትሮኒክስ ንብረቶችንም ጭምር ጠንቅቆ መያዝ እንደሚገባ ማሳሰባቸውን የፖሊስ መረጃ ያስረዳል።
ፖሊስ ደረስኩበት ያለው የግለሰቧ ድርጊት ብዙዎችን ከማስቆጣቱን ባሻገር በኢትዮ ቴሌኮም አሰራር ላይ ብርቱ ትችትን ሲያስነሳ የተስተዋለ ሲሆን ተቋሙ ይህ ዘገባ እስከተዘጋጀበት ጊዜ ድረስ ጉዳዩን አስመልክቶ የሰጠው ማብራሪያ የለም። በተለያዩ የጎጃም አካባቢዎች ከባድ ውጊያ እየተካሄደ መሆኑ ተሰማ። በአማራ ክልል በተለያዩ የጎጃም አካባቢዎች ከነሐሴ 19 2017 ዓ.ም ጀምሮ በመንግስትና በፋኖ ኃይሎች መካከል ከፍተኛ ውጊያ እየተካሄደ መሆኑ ተሰምቷል። በጎጃም በተለያዩ አካባቢዎች ከወትሮ የተለየ ከፍተኛ ውጊያ የተቀሰቀሰው በቀጠና የሚንቀሳቀሰው የአማራ ፋኖ በጎጃም ዘመቻ ማወጁን ተከትሎ ነው። የአማራ ፋኖ በጎጃም ዘመቻ ሰማዕታት በሚል በሚንቀሳቀስባቸው በርካታ አካባቢዎች በመንግስት ኃይሎች ላይ የማጥቃት ውጊያ መክፈቱን አስታውቋል። በመንግስትና በፋኖ ኃይሎች መካከል የሚካሄደው ውጊያ በተመሳሳይ በርካታ አካባቢዎችን የሸፈነ መሆኑ ተሰምቷል። የፋኖ ኃይሎች በከፈቱት ዘመቻ በብዛት ከሚንቀሳቀሱባቸው የገጠር አካባቢዎች ወደ ከተሞች በመግባት ጥቃት መፈጸማቸው የተገለጸ ነው። ትላንት የጀመረው ከባድ ውጊያ በዛሬው ዕለትም በተለያዩ የጎጃም አካባቢዎች ከተሞችን ጨምሮ ቀጥሎ ውሏል። እንደ ፍኖተ ሰላም፣ ረቡዕ ገበያ፣ ሉማሜ፣ አማኑኤል፣ ቢቸና፣ ጎዛምን ከትላንት ጀምሮ ከባድ ውጊያ እየተስተናገዱ ከሚገኙባቸው ዋና ዋና ከተሞች መካከል ተጠቃሽ ናቸው። በፋኖ ኃይሎች በኩል በተለያዩ አካባቢዎች በመንግስት ኃይሎች ላይ ጥቃት መፈጸማቸውን እየገለጹ ነው። በአንጻሩ በመንግስት ኃይሎች በኩል ሁለተኛ ቀኑን ስለያዘው ከባድ ውጊያ ከየትኛውም አካል የተሰጠ መረጃ የለም። በክልሉ የመንግስትና የፋኖ ኃይሎች መካከል የተቀሰቀሰው ጦርነት ከ2 ዓመት በላይ ዘልቋል። ጦርነቱ ከጎጃም እስከ ጎንደር፣ ከሸዋ እስከ ወሎ ሰፊ ሽፋን ያለው ሲሆን በተለያዩ አካባቢዎች በየቀኑ ውጊያዎች እንደሚካሄዱ መረጃዎች ያመላክታሉ። ጦርነቱ በሰላማዊ ሰዎች ላይ ሞትን ጨምሮ ከፍተኛ ሰብአዊ መብት ጥሰቶችን እያስከተለ ቢሆንም በዓለም አቀፍ ማህበረሰብ ዘንድ እምብዝም ትኩረት እንዳልተሰጠው ይገለጻል። ለዚህም እንደ ምክንያት የሚቀርበው መንግስት ዓለም አቀፍ ሚዲያዎች የሚሆን ሰብአዊ መብት ተቋማት ወደ ክልሉ እንዳይገቡ ገደብ መጣሉ ነው። መንግስት በድሮን ጥቃት መገደላቸው በሰብአዊ መብት ተቋማትና በሚዲያዎች የተረጋገጡ ጥቃቶችን ውድቅ ማድረጉ ይታወሳል። ምንም እንኳን መንግስት የሰላማዊ ሰዎችን ግድያ ጨምሮ በጦርነት አውድ ውስጥ የሚፈጸሙ ሰፋፊ የሰብአዊ መብት ጥሰቶችን ቢያስተባብልም የተለያዩ ዓለም አቀፍ ተቋማት መዝግበውታል። የፋኖ ኃይሎችም የሰብአዊ መብት ጥሰቶችን በመፈጸም የሚከሰሱ ሲሆን በተለይ የፖለቲካ አመራሮችን መግደላቸውን የሰብአዊ መብት ሪፖርቶች ያመላክታሉ። በተለያዩ አካባቢዎች አመራሮች መግደላቸውን ራሳቸው የፋኖ ኃይሎች የሚያምኑ ሲሆን የሚያቀርቡት ምክንያት ደግሞ የፖለቲካ ውግንና ነው። የተወደዳችሁ የቦርክና ሚዲያ አድማጮቻችን፣ የሰዓቱ ዜናዎቻችን ተጠናቀዋል።